የዛሬው ደግሞ ይለያል። ብሩኬ ተንበረከከ፣ ሀይሚ አስበረከከችው። እንኳን ደስ አለሽ ሀይሚዬ፣ የኔ ቆንጆ፣ የኔ ቅመም፣ እንኳን ደስ አለሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ busy ሁኜ ራሱ አላስችል ስላለኝ መጥቻለሁ ማለት ነው በቪዲዮ። ሀይሚና ብሩክ ወንድሜ ነው እህቴ ነው እያላችሁ አታለላችሁን አይደል? ለማንኛውም እንኳን ደስ አላችሁ። የምር እኔ እንደዚህ ዩቱብ ላይ አንድ ላይ ከሚሰሩ ሰዎች ሁለታችሁ አንድ ላይ ብትሆኑ ብዬ የምመኝላችሁ ልጆች ነበራችሁ። ምክንያቱም ሁለታችሁም ስብዕና ያላችሁ ልጆች ስለሆናችሁ ማለት ነው። ሌሎቹ አይደሉም እያልኩ አይደለም፣ ነገር ግን የምር ብሩኬ በጣም ለሴት ልጅ ያለው ክብር ሳላደንቅ አላልፍም። ባለፈው እንኳን ለወንድሟ ሲመታት እንኳን ለምን ትመታታለህ ባጠገቤ ብሎ የተከራከረ ጀግና ነው ማለት ነው። እና ሀይሚም ደግሞ በጣም ቅመም የሆነች ልጅ ናት። ብዙ ዩቱበሮችን ያሳደገች፣ በቃ ቪዲዮ እየሰራች አብራቸው prank እያደረገች ብቻ አብርሽንም ጨምሮ ኤፍሬምን ወንድሟ ብዙ እነ ሙቤ ብቻ ብዙ ሰዎችን ስትረዳ እናያለን እና በጣም ደስ ብሎኛል። እውነት ለመናገር ሁለታችሁ አብራችሁ መሆናችሁ በጣም ደስ ብሎኛል። የኔ ውዶች እንኳን ደስ አላችሁ። ሀይሚ የኔ ቅመም እኔ እንጃ በጣም ነው የምወዳት ሀቂቃ በጣም ማለት ነው። እና ለምን እንደሆነ አላውቅም በጣም እሰስትላታለሁ። እና ሀይሚዬ እንኳን ደስ አለሽ። በቃ ደስ ብሎኛል፣ ደስ ስላለሽ ማለት ነው። እርግጠኛ ነኝ ደስ ይልሻል ይመስለኛል። እና ግን ትምህርትሽን አርፈሽ ተማሪ። በዛ ላይ ውጤት መጥቶላታል። በዛ ላይ 100,000 ገብታለች። በዛ ላይ ብሩኬን አግኝታለች። አስቡት እስኪ ደስታዋ እኮ በቃ በዚች ጊዜ አስቡት እስኪ ደስታዋ በጣም በዝቶላታል። አላህ ሁሌም ደስተኛ ያድርግሽ። የሰው ደስታ ያስደስተናል። እኛ ሰው ሲከፋ አንወድም እና በጣም ጎበዝ ተማሪ ትመስኛለሽ በዘንድሮ ውጤት ስለመጣልሽ ማለት ነው። እና እድል ምናምን የሚባል ነገር የለም። የምር በጣም ትኩረት አድርጎ ለተፈተነ ሰው ነው የመጣለ ዘንድሮ። ሜሉ ግን አላቅም፣ ሄለን ማለት ነው። ሜሉ አላት ሄለን የብሩኬ የእንትና ፍቅረኛ መጣላትም ያልመጣላትም ምን አላቅም፣ የማርክ ማለት ነው። እና ሀይሚ መጥቶላታል። አሁን ካምፓ ዩኒቨርሲቲ ነው የምትሄደው። እንግዲህ መልካም እድል፣ የዩኒቨርሲቲ መልካም እድሎች ሁላ እንዲያጋጥሙሽ ምኞቴ ነው። በቃ እንንጃ በጣም በጣም ነው የምንወድሽ። መልካሙን ሁላ ተመኘንልሽ በእኔ በዩቱብ ቤተሰቦቼ ስም ማለት ነው። እና በጣም ጨዋ ልጅ ነሽ፣ ጎበዝ ልጅ ነሽ። የምሰራቸው ነገራቶች idea ዎችሽ በጣም ይመቹኛል፣ prank ኦችሽ፣ ሁሉ ነገርሽ እና በዚሁ እንድትቀጥይ ከዚህ የበለጠ ደግሞ አላህ ከፍ ያለ ቦታ ያድርስሽ። ሀቂቃ በ3 ወር እስኪ አስቡት፣ በ3 ወር ውስጥ ነው 100K የገባችው ማለት ነው። በጣም ጎበዝ፣ በጣም ተወዳጅ ስለሆነች ማለት ነው። እና እርግጠኛ ነኝ አሁን ሩታ ሪከርድ ትሰብራለች። ሪከርድ አሁን ሩታ አንድ ወር አልሞላትም፣ ግን ወደ 80,000 ተጠግታለች። ገባችውን አላውቅም ብቻ ወደዛ ገብታለች እና በእርግጠኝነት ሩታ ሪከርድ ትሰብራለች። ቀጣይ ደግሞ ያ ሁለተኛ ትሆኛለች ማለት ነው። እና የበለጠ ለመስራት ሞክሪ፣ የበለጠ ማለት ነው። እና ጥረት አድርጊ። ግን ትምህርትሽንም ዘንግተሽ ሳይሆን ከትምህርትሽ እኩል ማለት ነው። የእህትነት ምክሬ ነው ማለት ነው። Social media የሆነ ጊዜ ይሆናል፣ የሆነ ጊዜ አይሆንም እና ለዛ ስለሆነ የትምህርትሽን ጉዳይ ግን ተጠንቅቀሽ እንድትማሪ በዚሁ አጋጣሚ ልነግርሽ ፈልጋለሁ። እና በቃ እልል በሉ። ዛሬ ዛሬ ነው አለሟ፣ ዛሬ ነው አለሟ የእንትና ማለት ነው። ዛሬ ብቻ ሳይሆን በሰሞኑ በቃ 100K ገብታለች፣ ዩኒቨርሲቲ ውጤት መጥቶላታል፣ ብሩኬ ተንበርክኮላታል። ያ ሰላም ትላላችሁ ማለት ነው። እና ለማንኛውም ዛሬ ይህንን ደስታ ላበስራችሁ ብዬ ነው የመጣሁት ማለት ነው። ሀቂቃ ሐሙስና ጁማ እኔ ቪዲዮ መስራት አይመቸኝም። የእናት ቤት ነው ያለሁት። ስራ በጣም ይበዛብኛል። በቃ እንጃ ምን ልበላችሁ። እንደኔ የመዳም ቤት ሆናችሁ የእናት ቤት ያጋጠማችሁ ወይም ስራ የሚበዛባችሁ አላህ ሱብሓነሁ ወተዓላ ያቅልልላችሁ ውዶቼ። በቃ ምን እንደምል አላቅም። ሀቂቃ ነው የምላችሁ እና በተለይ የእናት ቤት ስንሆን ደግሞ ልጆቹ ይመጣሉ፣ የልጅ ልጆች ይመጣሉ። ወላሂ እኔ ቁሜ አንድ ሰዓት ነው ቁርስ የምሰራው ማለት፣ አንድ ቁርስ ልሰራ ቁሜ ሳንዱች ስሰራ አንድ ሰዓት ይጨርስብኛል እና በጣም ከባድ ነው። እና ተውት፣ ሌላ እቃ ማጠቡን ምናምን ምናምን ብቻ ቆሜ ማለት ነው ቆሜ እና በጣም ከባድ ነው። ሌሎቻችሁም እንደዛ ነው ብዬ ማስበው። አላህ ያቅልላችሁ። ሀቂቃ በቃ እንጃ እኛንም የመዳም ቤት በቃችሁ ብሎን አገራችን ገብተን እኛም ደህና ነገር ሰርተን በቃ ሰዎችን የምንረዳ ያድርገን። ዛሬ ጁማ ነው ደግሞ፣ ሰሉ አላ ነቢይ ሰለላሁ ዐለይሂ ወሰለም እና ሰለዋት ማብዙ። በተቻላችሁ አቅም ዝክሮችንም ቁርአንም ለመቅራት መቅራት ባትችሉ እያዳመጣችሁ ስራችሁን እየሰራችሁ እንትን በሉ ማለት ነው። እና ሌላ ወገኖቼ ደግሞ በጸሎታችሁ አስቡን። አላህ ወላሂ የምር አንዳንዴ እፍ ትላላችሁ፣ የሆነ ስራው ምናምን ሲበዛባችሁ የሆነ አለ አይደል ከአቅማችሁ በላይ ሲሆን በቃ ምንም የኛ እንትን እንባ ብቻ ነው። እና እኛንም ደግሞ ያን የዛሬ ያለቀስነው ነገ አሳርፎን ሊያኖረን ሊሆን ይችላል። ብቻ ግን እኔ የምፈራት አንድ ነገር አለች፣ ማለት እንዲህ ለፍተን እንዲህ እንትን ብለን የለፋንበትን ነገር በቃ ሳናርፍበት፣ ሳንሰራበት፣ ሳንበላበት ሞት ብቻ እንዳይወስደን ነው የምፈራው። የምር በቃ አንዳንድ አለ አይደል አንዳንዴ በቃ ለፍቶ ሰርቶ ያሁንስ በቃኝ ብሎ ሀገር ይገባሉ። ሀገር ገብቶ በቃ አለ አይደል ወይ አግብቶ ወይ ብቻ ብቻ እኔ እንጃ እንደዛ አይነት ህይወት እንዳያጋጥመን ያ ረቢ። በጣም ፈተና ነው እና እንደዚህ አይነት ህይወት እና ይህንን ነው የምፈራው። ብቻ ኢንሻአላህ አላህ ደግሞ የውስጥ አዋቂ ነው። አላህ ያለው ነው የሚሆነው። ከርዕሱ ወጣሽ እንዳትሉኝ፣ ያው ዛሬ ትላንት ቪዲዮ አልሰራውም፣ ዛሬም ጁማ ልለቀን ነበረም፣ ግን እነሱ ይህንን ነገር ሲለቁ በጣም ደስ ስላለኝ ነው የመጣሁት። ለዛ ነው ማለት ነው። እና ያኔ ከርዕሱ ወጥቼ ሳይሆን በቃ ቪዲዮ ጁማና ሐሙስ ብዙ ጊዜ አልሰራም አልለቅም፣ ስራ ስለሚበዛብኝ ማለት ነው። ለዛ ነው ማለት ነው። እና በድጋሚ ሀይሚና ብሩኬ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ። መልካም የህይወት ዘመን ተመኘሁላችሁ። ህይወታችሁ ከዚህ የተሻለ ያማረ እንዲሆንላችሁ ተመኘሁላችሁ። አሁንም ሰውን ታስቀናላችሁ። ከዚህ ደግሞ የበለጠ ሰውን የምታስቀኑ ጥንዶች ያደርጋችሁ። ሀቂቃ በቃ የልብ ተፋቃሪ አላህ ያደርጋችሁ። ያኔ ይፋ ማድረጋችሁ በጣም ደስ ብሎኛል። ብዙ interview ላይ አይደለንም እያላችሁ ነበር። በቃ በዛሬ በዚህ ቪዲዮ ቋጫለሁ ማለት ነው። አብሬያችሁ የነበርኩት እኔ ዙዙ ነበርኩኝ። ለምታደርጉልኝ ነገር ሁላ በጣም አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።